ብዙዎቻችሁ ከ AliExpress ላይ በአመት ሁለቴ ብቻ ነው ማምጣት የምንችለው እያላችሁ ግራ እየተጋባችሁ እቃ ማምጣት ትታችኋል ማለት ነው። እና ዛሬ ሙሉ ስንት ጊዜ በአመት ማምጣት እንደምንችል እንዲሁ ያለውን ነገር ሙሉ ማብራሪያ ቪዲዮ ይዤላችሁ መጥቻለሁ ማለት ነው። እና ብዙ YouTuber ኦች እና TikToker ኦች በአመት ሁለቴ ብቻ ነው ማምጣት የምንችለው እያሉ ብዙ ሰዎችን እቃ እንዳያመጡ ሳቱት ነገር እንደዛ ማለት ነው። እና ዛሬ ስንት እቃ በአመት ማምጣት እንደምንችል ሙሉ ማብራሪያ ይዤላችሁ መጥቻለሁ ማለት ነው። እና ለዚህ ቻናል አዲስ ከሆናችሁ subscribe በማድረግ የምንለቅበት ቻናል ስለሆነ subscribe ማድረጋችሁን አትርሱ ማለት ነው። እና ሀሳብ አስተያየት ካለ comment ላይ መስጠት አትርሱ። ቪዲዮን ከወደዳችሁት like ማድረጋችሁን አትርሱ ማለት ነው። እና ዛሬ በአመት ስንት ጊዜ ነው እቃ ማምጣት የምንችለው የሚለውን ይዤላችሁ መጥቻለሁ ማለት ነው። እና እኔ ከኔ አንጻር ከተረዳሁት አንጻር በአመት እንደፈለጋችሁ እቃ ይዛችሁ ከ AliExpress ማስላክ ትችላላችሁ ማለት ነው። ግን ይህ የሚሆነው በዚህ ብቻ ነው። ይሄን እኔ የምላችሁ መንገድ ከተከተላችሁ ነው። ምንም ቪዲዮ ሳታቋርጡ ካያችሁ የፈለጋችሁትን ያህል በአመት እቃ ማስመጣት ትችላላችሁ ማለት ነው። እና የመጀመሪያ ብዬ የያዝኩት እኔ እቃ ስታስልኩ የኢትዮጵያ ላይ ያለውን ዋጋ check ማድረግ ነው ማለት ነው። AliExpress ላይ አንድ እቃ $1 ሊሆን ይችላል። ኢትዮጵያ ላይ ያለው ግን 3000 እና 4000 ብር ሊሆን ይችላል። እሱን check ማድረግ አለባችሁ ማለት ነው። እና AliExpress ላይ 4000 $1 ሊሆን ይችላል። ኢትዮጵያ ላይ ግን 4000 እና 3000 ብር ሊሆን ይችላል ማለት ነው። እና እሱን check ማድረግ ነው። እንደዚህ አይነት እቃዎች በእርግጠኝነት ቀረጥ ይገባሉ። እንዴት ነው የሚገባው ሊገባ የሚችለው ልትሉኝ ትችላላችሁ። እሱ እንዴት ነው? በጉምሩክ በኩል አልፎ ስለሚመጣ ጉምሩክ ላይ ደግሞ እዚህ ኢትዮጵያ ላይ ያለውን ዋጋ check ያደርጋል። Check በሚያደርግበት ጊዜ ዋጋው በጣም high ከሆነ ኢትዮጵያ ላይ ያለው ቀረጥ ውስጥ ይከትባችኋል ማለት ነው። እና ቀረጥ ውስጥ በሚከትባችሁ ጊዜ ቀጣይ ማምጣታችሁን፣ ምክንያቱም ስታመጡ ቀረጥ ውስጥ ማንኛውም እቃ፣ ማንኛውም ከዚህ በፊት ያለ ቀረጥ ያመጣችሁት እቃ ድጋሚ ስታዙት ቀረጥ ውስጥ ይገባባችኋል። እሱ የሚሆነው ስማችሁ አንዴ list ላይ ይመዘገባል። በሚመዘገብበት ጊዜ እቃውን ማምጣት አትችሉም ማለት ነው። እና በዚህ እንትን ማለት ትችላላችሁ ማለት ነው። እና ሁለተኛ ብዬ የያዝኩት ነገር እዛ free shipping የሚለውን check ነው ማድረግ ነው። AliExpress ላይ እዛው ያስመርጣችኋል ማለት ነው። ኦፕሽኖች አሉት፣ shipping እና free shipping የሚል አለ ማለት ነው። እና የ0.5 USD እቃ ራሱ shipping ሊኖረው ይችላል ማለት ነው። እና እሱ እንደሌለው check አድርጉ። እዛ shipping ከፍላችሁ እዚህ shipping ላይኖረው ይችላል ማለት ነው አንዳንድ ጊዜ፣ እሱም ከጥያቄ ማስገባት አለባችሁ ማለት ነው። ግን free shipping ያሉትን እቃዎችን check ማድረግ ነው ማለት ነው። እና እንደ ሶስተኛ ደረጃ ያስቀመጥኩት ደግሞ በጣም ከቻላችሁ ከ30 ዶላር ከ20 ዶላር በላይ እቃዎችን order አለማድረግ ማለት ነው። እና እነዚህ እቃዎችን order በምታደርጉ ጊዜ shipping ውስጥ ይገባባቸዋል፣ ቀረጥ ይገባባቸዋል ማለት ነው። ከጉምሩክ ስለሚያልፍ ጉምሩክ እቃውን ይይዝባቸዋል ማለት ነው። እና ከ30 ዶላር ወይ ከ20 ዶላር በላይ እቃ አለማዘዝ ነው ማለት ነው። የ100 ዶላር፣ የ100፣ የ200 ካዘዛችሁ በእርግጠኝነት ቀረጥ ይገባባቸዋል ማለት ነው። እና ቀረጥ ስሌቱ እነሱ ነው የሚሰሩት። ምንም የሚታወቅ ነገር የለም። ስለሱም ቀጣይ ቪዲዮ ይዤላችሁ እመጣለሁ ማለት ነው። እና ይሄን ማድረግ እንትን ማለት ትችላላችሁ ማለት ነው። አራተኛ ደግሞ waterproof የሆኑ እንዲሁም ኮስሞቲክስ እቃዎችን አለማስመጣት ማለት ነው። ኢትዮጵያ ርካሽ ናቸው፣ እዚህ ግን በጣም ውድ ናቸው ማለት ነው። እንደው አንድ ጓደኛዬ የ7 ዶላር እቃ አዞ 12,000 ብር ነው ቀረጥ የተሰላበት ማለት ነው። 7 ዶላር ማለት ወደ 1000 ብር አካባቢ ነው በአሁኑ ስሌት ማለት ነው። 1000 ብር አካባቢ ነው። እዛ ግን ቀረጥ የከፈለው ወደ 12,000 ብር ማለት ነው። እና ቅድም እንዳልኳችሁ እዚህ ያለውን እቃ ከመግዛታችሁ በፊት፣ order ከማድረጋችሁ በፊት ለምን የ0.5 USD አይሆንም እዚህ እቃውን ዋጋ check ማድረግ አለባችሁ ማለት ነው። እና እነዚህን check ካረጋችሁ በጭራሹኑ እቃችሁ ቀረጥ አይገባም ማለት ነው። የፈለጋችሁትን እቃ order ማድረግ ትችላላችሁ። እና እስከ ዛሬ order ያደረኳቸው እቃዎች አሉ። እነሱን description ላይ link አስቀምጥላችኋለሁ። ቪዲዮዎች unboxing ምናምን ብዬ የሰራሁላችሁ እሱን ማየት ትችላላችሁ ማለት ነው። እና እንዴት ከፖስታ ቤት እንዴት እንደምንቀበልም ያለውን ሂደት ቪዲዮ አለ፣ እዛ ላይ ማየት አለባችሁ ማለት ነው። እንደ ተጨማሪ እና ብዙዎቻችሁ እቃ ማስመጣት ትፈልጋላችሁ፣ ግን እንዴት እንደሆነ አታውቁም። እዛው እሱንም description ላይ ሙሉ ማብራሪያ ቪዲዮ አለላችሁ ማለት ነው። እና የዛሬ ቪዲዮ ይህን ይመስላል። ቪዲዮ ከተመቻችሁ subscribe፣ like እንዲሁም comment ማድረጋችሁን አትርሱ። በቀጣይ ቪዲዮ እስክንገናኝ ድረስ ቻው ቻው።